July 15 ላይ የተቀየረው ነገር ምንድን ነው? ምንድን ነው የተቀየረው? ምንድን ነው የተጨመረው? ከዛስ በኋላ ከ July 15 በኋላ ምን የተጨመረ የተቀነሰ ነገር አለ? እነኚህ ነገሮች ከዚህ በፊት በነበረው ቪዲዮ ሰርቼላችኋለሁ። ምንድን ነው የተጨመረው፣ ምንድን ነው የተቀነሰው የሚለውን ነገር፣ ምንድን ነው July 15 ላይ ምንድን ነው የተፈጠረው፣ ምንድን ነው የተወሰነው የሚለውን ነገር ከዚህ በፊት በነበረው ቪዲዮ ሰርቻለሁ። እሱም ማየት ትችላላችሁ። Welcome back። ለዛሬ ደግሞ የምናያቸው ከ YouTube ፖሊሲዎች መካከል የ monetization policy ነው የምናየው ማለት ነው። Monetization policy ስንል ደግሞ ከዚህ በፊት ማንም ሰው እንደሚያውቀው YouTube ላይ ለሚሰሩ ቪዲዮዎች 1000 subscriber እና 4000 watch hour፣ 4000 ሰዓት እይታ ስናገኝ በአንድ ዓመት ውስጥ ማለት ነው፣ which is በ365 ቀን ባሉት ውስጥ 1000 subscriber እና 4000 ሰዓት ጊዜ ከታየልን የቪዲዮአችን በአጠቃላይ ለ monetization ብቁ እንሆናለን ማለት ነው። So ከዛ በኋላ እነኝን ካሟላን በኋላ ለ monetization apply ነን። YouTube ደግሞ ራሱን የቻለ ድርጅት ስለሆነ ራሱ review የሚያደርጉ ሰዎች አሉ፣ system አለ፣ ግለሰቦች አሉ review የሚያደርጉ። እነኚህ review ካደረጉ በኋላ ለ monetization ብቁ ነው አይደለም ብለው respond ያደርጉልናል። Then by that response ለ monetization ወይ ብቁ እንሆናለን ወይ ብቁ አንሆንም ማለት ነው፣ በእነሱ review ማለት ነው። So ይሄንን review ሲያደርጉ የትኛውን ፖሊሲ ተከትለው ነው review የሚያደርጉ? የትኛውን ፖሊሲ ተከትለሃል፣ የትኛውን ፖሊሲ አልተከተላችሁም ብለው ነው የ YouTuber ኡን request review የሚያደርጉት ማለት ነው። በዛሬው ቆይታችን የምናየው ስለ YouTube monetization policy ይሆናል ማለት ነው። ከዛ ውስጥ ነጥለን የምናየው የ monetization policy ወይ ደግሞ program policy ይባላል። እንደ ስሙ እንደምናውቀው YouTube Partner Program ስለሚባል የዛ የ partner program ፖሊሲው ምንን ይፈቅዳል፣ ምንን አይፈቅድም የሚለውን ለማየት እንሞክራለን። ከዛ በተጨማሪ ከሰሞኑ እስከ July 15 ላይ update ተደርጓል ከተባለው policy update ጋር በተያያዘ እዚህኛው monetization policy ላይ ምንድን ነው የተጨመረው? ወደ ጉዳዩ ስንገባ በመጀመሪያ እንግዲህ ወደ partner program policy ገና እንደገባን የምናገኘው ነገር inauthentic content ምንድን ነው የሚለውን define በማድረግ ነው የምናገኘው ማለት ነው። Inauthentic content ማለት ባለፈው በሰራው ቪዲዮ ላይ በደንብ በደንብ አብራርቼ ገልጬዋለሁ። Inauthentic ማለት ራስን ሆኖ ያልተሰራ ወይ ደግሞ ማስመሰል የበዛበት ቪዲዮ እንደማለት ነው። Inauthentic ማለት፣ authentic ነው ማለት በቃ እንደዚህ እያወራው ነው፣ ያለውን ነገር ነው እያወራ ያለሁት፣ ራሴ ነው እያወራ ያለሁት። ይሄ authentic content ይባላል። ያኛው ደግሞ inauthentic content ደግሞ የሚባለው ምን ማለት ነው? እዚህ ጋር በ program policy ላይ መጀመሪያ ላይ እንደተቀመጡት ማለት ነው። ከዚህ በፊት መጀመሪያ ላይ አልነበረም ማለት ነው። So ምንድን ነው የሚለው inauthentic content ስንል? Inauthentic content refers to mass produced or repetitive content ይላል። Which means ባለፈው እንደገለጽኩት ማለት ነው። Inauthentic content ነው ካልን፣ authentic አይደለም ካልን mass produced ነው ማለት ነው። Which is ወይ በ AI ሊሆን ይችላል፣ በሆነ ነገር ሊሆን ይችላል። ብቻ በሆነ በተደረገ በሆነ system ብቻ mass produced የሆነ content ከሆነ inauthentic ነው ይባላል። አንደኛው እሱ ነው። Define ሲያደርግ inauthentic content ስንል ሁለት ቦታ ነው የከፈለው ማለት ነው። ወይ mass produced የሆነ content ነው ወይ ደግሞ repetitive content ነው ማለት ነው። ከዚህ በፊት የሰራሁት ቪዲዮ አለ ስለ ፖሊሲው update። ደግሜ እሱ አይነት የ policy update አይነት ቪዲዮ ድጋሚ ብሰራ repetitive content ይባላል ማለት ነው፣ በ program policy መሰረት ማለት ነው። So እነኚህ inauthentic content ምን ምንድን ናቸው ብሎ ደግሞ ሲያካትት እዚህ program policy ላይ this includes contents that looks like it is made with a template with little no variation across video ይላል። ይሄ ደግሞ ምን ማለት ነው? እዚህ ጋር ግልጽ አድርጎ ሲያስቀምጠው ቅድም እንዳልኩት ነው። የሆነ template አለ። ከዛ በ template መሰረት ግጥም እያደረጉ template እየወሰዱ ራስን እያስገቡ መስራት እነሱ inauthentic ናቸው ማለት ነው። ለምን? ምንም effort የለም ማለት ነው። የ YouTube የሚሰራው ሰው ወይ ይህ ለምሳሌ የራሴ effort ላይ እዛ ቪዲዮ ላይ ከሌለ inauthentic content ነው የሚባለው ማለት ነው። ለምን? ለመስራት በጣም simple ነው። ብድግ እያደረገ እዛ template አለ፣ template ውስጥ እያስገቡ መስራት ስለሚቻል ማለት ነው። ይሄን inauthentic ነው ብሎ ያስቀምጥላል ማለት ነው። ከዛ ውጭ ደግሞ ከቪዲዮ እስከ ቪዲዮ፣ ምሳሌ ከዚህ በፊት ከነበረው ቪዲዮ ወደፊት ከሚሰሩ ቪዲዮዎች ጋር almost ሁሉም ቪዲዮ ተመሳሳይ አይነት ቪዲዮ content ወይ ደግሞ ቅርጽ ካላቸው inauthentic content ናቸው ይላቸዋል ማለት ነው፣ በዚህ በ program policy ው መሰረት ማለት ነው። ከዛ ውጭ ደግሞ content that is easily replicable at scale። Easily replicable at scale ካለ ቅድም ከጠቀሳቸው mass produced ከሆኑት ጋር ማለት ነው። በቀላሉ በብዛት አንድ ጊዜ መስራት ስለሚቻል because template ስላለ ማለት ነው። በ template የሚሰሩ ከሆነ በብዛት አንድ ጊዜ produce ማድረግ ስለሚቻል authentic content አይደለም ብሎ ነው የሚያስቀምጠው ማለት ነው። ከዚህ ወረድ ይልና ደግሞ this policy applies to your channel as a whole ይላል። In other word, if you have video that violates our guideline, monetization may be removed from your entire channel ይላል። እንግዲህ ልብ በሉ፣ inauthentic content የሚለውን አሁን ያካተቱበት ከ July 15 በኋላ ነው። ያ ማለት ማለት ነው program policy ላይ ያስቀምጠው። Program policy ካል ስንል ቅድም ያልነው ነገር አለ፣ YouTube Partner Program ስለሚባል YPP ስለሆነ እዛ program policy ላይ የተቀመጠው ምንድነው? Inauthentic content ቪዲዮአችሁ across the video, across your channel ካለ በቀጥታ monetization will be removed from your entire channel ነው የሚለው። በአጠቃላይ ከሰራነው ቪዲዮ ላይ በሙሉ ነው ሪሙቭ የሚደረገው ማለት ነው። ከዚህ በፊት የሰራናቸው ለምሳሌ እንበል 20፣ 30፣ 40፣ 50፣ 100፣ 1000 ቪዲዮ ሰርተን ሊሆን ይችላል። ከዛ ውስጥ የተገኘ የሆነ ቪዲዮ ላይ inauthentic የሆነ ቪዲዮ ከተገኘ በአጠቃላይ ሞኔታይዜሽን ሪሙቭ ይደረጋል ከቻነሉ ማለት ነው። እዛ ቪዲዮ ላይ ብቻ ሳይሆን በሙሉ ከቻነሉ ሞኔታይዜሽን ሪሙቭ ይደረጋል ማለት ነው። ከዛ ወረድ ብለን ደግሞ ስናይ ምን እናገኛለን? What is allowed to monetize ይላል። Monetize ለማድረግ የተፈቀዱ ነገሮች ምንድን ናቸው? በዚህ partner program policy መሰረት monetize ለማድረግ የተፈቀዱት ምንድን ናቸው? እዚህ ውስጥ የተፈቀዱ ቪዲዮዎች አይነቶች ምንድን ናቸው? በአጭሩ define ሲያደርጋቸው ወይ ሲገልጻቸው ምንድን ነው? ከቪዲዮ ቪዲዮ የተለዩ መሆን አለባቸው። Significantly የተለየ መሆን አለበት። ያ ማለት repetitive እንዳይሆን የተለያዩ መሆን አለባቸው። ከዛ ውጪ audience ኡን ተመልካቹን appealing መሆን አለበት። የሚጋብዝ ሆኖ ቁጭ ብሎ የሚያዩት መሆን አለበት። Interesting to watch መሆን አለበት። ለማየት በጣም ግልጽ የሚያጓጓ አይነት ቪዲዮ መሆን አለበት ማለት ነው። Allowed የሆኑ ቪዲዮዎች ሲል እነኝን ለማስቀመጥ ይሞክራል። እንደ ምሳሌ ደግሞ ሲያስቀምጥ በመጀመሪያ ላይ the same intro and outro for your video but the bulk of your content different። ያ ማለት ምን ማለት ነው? ምሳሌ ከዚህ በፊት የነበረው ቪዲዮ እና አሁን የነበረው ቪዲዮ ላይ intro መግቢያውና መጨረሻ ላይ outro መውጫው ተመሳሳይ ቢሆን ችግር የለውም። ውስጡ ያለው content ግን የተለየ መሆን አለበት ግዴታ ማለት ነው። እንደዚህ ከሆነ ያ ቪዲዮ monetizable ይሆናል ማለት ነው። ሁለተኛ ወረድ ብሎ ደግሞ similar content where each video talks specifically about the quality of subject you are featuring ይላል። ተመሳሳይ content ሆኖ ከዚህ በፊት የነበረ ቪዲዮ እና አሁን የሚሰራ ቪዲዮ፣ አሁን እየሰራ ያለው ቪዲዮ፣ ለምሳሌ በእኔ ከዚህ በፊት የሰራው ቪዲዮ እና አሁን የሰራው ቪዲዮ ተመሳሳይ ሆኖ type ኡ ግን እያወራው ያለው ስለተለያየ ነገር ማለት ነው። ምን ይላል? Similar content where each video talks specifically about qualities of the subject ነው የሚለው። የዛች ለዚህ ቪዲዮ እያወራውበት ያለው quality ከዛኛው ቪዲዮ quality ጋር የተለየ መሆን አለበት። Similar content ነው፣ content ኡ አንድ አይነት ሆኖ የሚወራው subject ግን የተለያየ subject ከሆነ monetizable ነው ማለት ነው። ምንም ችግር የለውም ማለት ነው። ሶስተኛ ላይ ደግሞ ወረድ ብሎ ምን ይላል? Short clips of similar object edited together where you explain how they are connected። አጫጭር ቪዲዮዎች ሊኖሩ ይችላሉ። ምሳሌ ከዚህ ቪዲዮ ላይ ቆራርጬ ማስቀመጣቸው ሊሆኑ ይችላሉ። ከሌሎች ቦታዎች ያገኟቸው ቪዲዮዎች ሊሆኑ ይችላሉ። አንድ ላይ connect እንዴት እንዳደረኳቸው እነሱ ስለ ቪዲዮ explain እያረኩ ማስቀመጥ ከሆነ፣ የቪዲዮ content ኡ አይነት እንደዚህ አይነት ቪዲዮ ከሆነ monetize ማድረግ ይቻላል ማለት ነው። ከዚሁ inauthentic content ከሚለው ስር ወረድ ብለን ደግሞ ስናገኝ ሌላው እዚሁ YouTube partner program policy ስር፣ which is monetization policy ስር ወረድ ብለን ስናይ ደግሞ ቅድም ያየነው inauthentic content ምንድን ነው የሚለውን ነበር ያስቀመጠልን። ከዛ ለ program policy ው ላይ monetize ለመሆን የሚቻሉ monetize ማድረግ የምንችላቸው የቪዲዮ አይነቶች ብሎ ያስቀመጠልን አለ። ከዛ ወረድ ብለን ደግሞ ይህንን guideline violate የሚያደርጉ ወይ ይህን guideline የሚጥሱ which is monetize የማይሆኑ ቪዲዮዎች የትኞቹ ናቸው ብሎ የሚያስቀምጥልናል ከታች ወረድ ብሎ ማለት ነው። ከነኚህ ውስጥ የመጀመሪያ የሚያስቀምጥልን content that exclusively features reading of other material like text from website or news feed ይላል። ይሄ ደግሞ ማለት ነው የሰው መጽሐፎች ሊሆን ይችላል፣ የሰው መጽሐፎች ጽሁፎች ሊሆን ይችላል፣ text ኦች ሊሆን ይችላል፣ ከ website ም እየወሰድን ሊሆን ይችላል። Originally እኛ create ያላደረግነውን ከሆነ እና ያንን ቀጥታ በ YouTube ቪዲዮ ላይ እንደዚህ ሰርተን እያነበብን ሰርተን ቪዲዮ ላይ post የምናደርግ upload የምናደርግ ከሆነ YouTube guideline violate ስለሚያደርግ monetize አይሆንም ማለት ነው። ወረድ ብሎ ደግሞ የምናገኘው ምንድን ነው? Songs modified to change pitch or speed ይላል። Pitch ኡ ወይ ደግሞ speed ኡን መጨመርና ወይ ደግሞ መቀነስ ወይ ደግሞ በአጠቃላይ መቀየር፣ pitch ኡን ወይ ደግሞ speed ኡን ቀይረን ስለ ሙዚቃ upload የምናደርግ ከሆነ which is originally ግን ዘፈኑ አንድ አይነት ራሱ ሆኖ ወይ pitch ኡ ወይ speed ኡን ቀይረን upload የምናደርግ ከሆነ monetize አይደረግም ማለት ነው። ሶስተኛ ወረድ ብለን ስናይ similar repetitive content with low educational value። ይህ ምን ማለት ነው? የነበረ ቪዲዮ አምጥተን ብድግ አድርገን ስለ ቪዲዮ comment ልናደርግ እንችላለን፣ ወይ ደግሞ narrative የራሳችንን ሀሳብ ልንሰጥ እንችላለን። ምንም educational value ከሌለው ያ ቪዲዮ monetizable አይደለም ማለት ነው፣ በዚህ በ partner program policy መሰረት ማለት ነው። አራተኛውን ደግሞ ወረድ ብለን ስናይ mass produced content using similar template ይላል። በተመሳሳይ template ኦች ከዚህ በፊት ከነበሩት ቪዲዮ ለተጠቀምናቸው template ኦች ጋር በተመሳሳይ ብድግ አድርገን የኛውን ቪዲዮ ከዚህ በፊት ያለው የሚቀጥለውን በተመሳሳይ template ውስጥ ብቻ እያስገባን ቪዲዮን የምንሰራ ከሆነ monetize አይሆንም ማለት ነው። በዚህኛው መሰረት ማለት ቅድም inauthentic ነው የሚሆነው። ለምን? ቅድም inauthentic content የሚባሉት አንዱ መገለጫቸው በ template ነው የሚሰሩት ይላል፣ ወይ ደግሞ mass produced ስለሚሆኑ ማለት ነው። በዚህ መሰረት በ template የምንሰራቸው mass produced የሆኑ ቪዲዮዎች monetize አይሆኑም ማለት ነው። አምስተኛ ላይ ወረድ ብለን image slide shows or scrolling text with minimal or no narrative commentary or educational value። ፎቶዎችን ዝም ብለን የምናሳይ ከሆነ፣ scrolling text የ text ኦች የምናሳይ ከሆነ፣ ምንም አይነት የራሳችን ሀሳብ ማንጨምርበት ከሆነ፣ comment ማናረግበት ከሆነ or ደግሞ በተጨማሪ ደግሞ ከዚህ ውጭ ዝም ብሎ ፎቶ ብቻ የምናሳይ ከሆነ፣ picture ኦች፣ image ኦችን ብቻ የምናሳይ ሆኖ ምንም አይነት educational value ከሌለው፣ የራሳችን comment ማንሰጥ ከሆነ ምንም አይነት monetization ብቁ አይሆንም ማለት ነው። ከዛ ወረድ ብለን ስናይ ደግሞ reused content ስለሚባል እናያለን ማለት ነው። ቅድም መጀመሪያ ምን አየን? Inauthentic content አየን። ከዛ በኋላ ወረድ ብለን ደግሞ ለ monetization ብቁ የሆነ ወይ ደግሞ የሚፈቅዱ allowed የሆኑ ቪዲዮ አይነቶችን አየን። ከዛ በኋላ ምንድን ነው የተከለከለው፣ ምን አይነት ቪዲዮ ብንሰራ ለ monetization ብቁ አይሆንም ወይ ደግሞ አይፈቀድም የሚሉትንም አየን። በሁለተኛ ደረጃ ደግሞ አሁን ምንድን ነው የምናየው? Reused content ምንድን ነው፣ ምን አይነት ቪዲዮ ነው reused content የሚሆነው የሚለው ማየት እንችላለን። So reused content ምን ማለት ነው ስንል reused content refers to channels that repurpose content that's already on YouTube or another online source without adding significant original commentary ይላል። ምን ማለት ነው? Reused content የሚባሉት ምንድን ናቸው ማለት ነው? ቪዲዮዎቹ already አሉ YouTube ላይ or ሌሎች website ኦች ላይ፣ ቻናሎች ላይ፣ በተለያዩ ቻናሎች ላይ ያሉ ቪዲዮዎች ሊሆኑ ይችላሉ። So እነኛን ቪዲዮዎች reuse ስናደርጋቸው፣ ስንጠቀማቸው ምንም አይነት substantive የሆነ significant የሆነ የራሳችን narrative ሳንጨምር ወይ ደግሞ commentary ሳንጨምርበት or ደግሞ ይሄ modify ሳናደርግ፣ educational value ሳንጨምርበት ወይ ደግሞ entertainment value እንኳን ሳንጨምርበት ብድግ አድርገን upload የምናደርገው ከሆነ reused content ይባላል ማለት ነው። So YouTube ላይ reviewer የሚባላል ልክ ለ monetization apply ስናደርግ እኛም ዩቱባችንን ቻናላችንን እንደ ሁሉንም እንኳን check ባያደርጉ random ብዙ watch hour ያለው፣ ብዙ እይታ ያለው፣ በጣም recently upload የተደረገውን ቪዲዮ ቁጭ ብሎ review የሚያደርጉ ሰዎች አሉ። እነኚህ reviewer ኦች እኛ የተጠቀምነው ቪዲዮ reused content ነው ወይስ አይደለም የሚለውን ቁጭ ብሎ review ያደርጉልናል። ይህን ሲያደርጉልን ምንድን ነው check የሚያደርጉት? እንዴት ነው ይህን ቪዲዮ create ያደረግነው? እኛ ራሳችን እዛ ቪዲዮ ውስጥ ተካተናል ወይ? እንዴት ነው ራሳችን ያካተትነው? ከዛ ውጭ ደግሞ ራሱ ቪዲዮ ራሱ እንዴት ነው እንደ content produce አድርገን እዚህ ቪዲዮ YouTube ላይ upload ለማድረግ የቻልነው የሚለውን በሙሉ check ያደርጋሉ። ይህንን check ሲያደርጉ ግን ምን ምን ማየት ይችላሉ? ምን ምን ነው አይተው review የሚያደርጉልን ብለን ካሰብን የመጀመሪያው ቪዲዮን ራሱ ነው check የሚያደርጉት። እንዴት ነው ቪዲዮ የሰራው፣ ራሱ ተካቶበታል ወይ የሚለውን ማየት ይጀምራሉ ማለት ነው። ይሄ ሁሉ የሚሆነው ግን ልብ ብለን ማየት ያለብን ለ monetization apply ስናደርግ ነው ማለት ነው። ሁለተኛ ደረጃ ይህንን reused content ነው አይደለም የሚለውን check ለማድረግ የቪዲዮን description ያደርጉልናል። የቪዲዮን title ያያሉ። Title ኡ ራሱ ካልቀየርን እንደው ፈዛዛ ሆኖ ብድግ አድርገን content ኡ ቪዲዮን ከራሱ ብድግ አድርገን ከነ title ኡ ግጥም አድርገን ራሳችን ላይ upload ካደረግነው ተበላ ነው አበላ ማለት ነው። በቀላሉ reused content እንደሆነ identify ያደርጉታል። Monetization ኣችን decline ይደረግብናል ማለት ነው። ከዛ በተጨማሪ የቻናሉ description አለ። YouTube ብሎ ከስር YouTube ስማችን አለ፣ handle አለ፣ ከስር more የምትላለች እሷ description ትባላለች። ያቺ የ channel description ኣችን ያያሉ። የቪዲዮ ራሱ upload ያደረግነው ቪዲዮ description ያያሉ። ራሱን ቪዲዮን ራሱን check ያዩታል። ከፍቶ ቁጭ ብሎ ያዩታል። እንዴት የተካተት ነው፣ ራሳችን participate አድርገንበታል ወይ፣ produce እንዴት እንዳደረግነው ራሱን ቪዲዮን የሚለውን check ያደርጉልናል ማለት ነው። ከዛ ውጭ ደግሞ ስለ reused content ስናይ ምንድነው አንድ ልብ ብለን ማየት ያለብን፣ በደንብ focus አድርገን ማየት ያለብን ነገር ምንድነው? Our reused content policy applies to your channel as a whole ይላል። ቻናሉ ላይ ይሄ የ reused content policy ቅድም እንዳልነው ማለት ነው inauthentic እንደሚለው almost ተቀራራቢ አይነት ነው። As a whole ነው entirely apply የሚደረገው reused content policy ማለት ነው። If you have video that violates our guideline or if we cannot clearly tell that you made the content ይላል። ቪዲዮን እኛ እንዳልሰራነው እርግጠኛ ከሆኑበትና የተሰራው ቪዲዮ ደግሞ የ reused content policy ን violate የሚያደርግ ከሆነ ሞኔታይዜሽን ዊል ቢ ሪሙቭድ ፍሮም ዩር ኢንታየር ቻናል ነው የሚለው። አንድ ቪዲዮ እንኳን ቢገኝብን ማለት ነው reused content ሆኖ የ reused content policy ን violate የሚያደርግ ከሆነ across the channel ነው ማለት ነው apply ስለሚደረግ በአጠቃላይ ከቻናሉ monetization የሚነሳብን ማለት ነው። ቅድም ያየነው አለ፣ inauthentic content የሚባል አለ። ከዛ ወረድ ብለን ደግሞ inauthentic content ስር ምን አይነት ቪዲዮዎች ቢሰሩ monetize መሆን ይችላሉ፣ ከዛ ደግሞ ምን አይነት content ኦች upload ብናደርግ ለ monetization ብቁ አይሆንም የሚለውን አይተን ነበረ። ከዛ ወረድ ብለን አሁን ያየነው ደግሞ reused content policy ይባላል። Which is ይሄ partner program policy አንዱ አካል ነው። ስለዚህ በ reused content policy ስር ምን አይነት ቪዲዮ ነው የሚፈቀደው የሚለውን አሁን ማየት እንችላለን። Reused content policy ስናይ ደግሞ የትኛው content ነው reused ነው ወይም አይደለም የሚለውን በአራት መንገድ check እንደሚያደርጉ አይተናል፣ review የሚያደርጉ አካላት። አሁን ደግሞ ምን አይነት ቪዲዮዎች ናቸው ለ monetization ብቁ የሆኑት፣ what is allowed to monetize under the reused content policy የሚለው ዝርዝር አድርገን ስናይ እነኚህ ብቻ አይደሉም፣ ግን እዚህ ጋር የተዘረዘሩትን ብቻ ነው ማየት የምንችለው። አሁን using clips for critical review ይላል። የሌሎች ቪዲዮዎችን እያስቀመጥን እያሳየን critical review የምናደርግ ከሆነ፣ እዛ ላይ ስለ ቪዲዮ ይሄ እንዲህ ቢሆን፣ እንዲህ ባይሆን፣ እንዲህ ቢጨመር፣ እንዲህ ቢቀነስ፣ ይሄኛው ባይሆን ኖሮ ምናምን እያልን የራሳችን critical review ምንሰጥ ከሆነ ቆንጆ ነው፣ ይቻላል ማለት ነው። ምንም ችግር የለም፣ monetization apply ማድረግ እንችላለን ማለት ነው። Scene from movie where you have rewritten the dialogue and changed the voice over ይላል። ሁለተኛው ደግሞ የሆነ ፊልም አለ። ከዛ ፊልም ላይ አንዱን scene ብቻ ወስደን dialogue ኡን ራሳችን እንደምንፈልገው ወደ ራሳችን ጽፈነው scene ኡ ማለት ነው፣ የ scene ኡን dialogue ወደ ራሳችን ወደምንፈልገው ጽፈነው voice over ኡን ቀይረን በራሳችን act አድርገን ሊሆን ይችላል፣ ሰው act እንዲያደርግበት አድርገን ሊሆን ይችላል። እሱን ራሱ upload የምናደርግ ከሆነ ለ monetization ምንም ችግር የለውም ማለት ይፈቀዳል ማለት ነው፣ በ reused content policy ስር ማለት ነው። ሶስተኛው ደግሞ replay ዎች አሉ። የኳስ ሊሆን ይችላል፣ ማንኛውም ስፖርት replay ዎቹን ወስደን በራሳችን explain እያደረግን እንዴት አንደኛው አንደኛው እንዴት እንዳለፈው፣ እንዴት አድርጎ ጎል እንዳገባ፣ እንዴት አድርጎ እንዳቀበል፣ እንዴት አድርጎ ረጅም pass አጭር pass እንደሚያደርግ እዛ replay ላይ ራሳችን explain እያደረግን upload የምናደርገው ከሆነ reused content policy በሚለው ፖሊሲ ስር ምንም ችግር አያመጣብንም ማለት ነው። ከዛ ውጭ reaction video where you comment on the original video ይላል። ይሄ ደግሞ በጣም simple ነው። አሁን ሀገራችን ውስጥ በደንብ የምናውቃቸው reaction የሚሰሩ ሰዎች አሉ። እነሱ አይነት content ምንም ችግር reused content ለምን ቪዲዮን ያሳያሉ፣ በደንብ react የሚያደርጉት በደንብ የሚታወቅ ነው ማለት ነው። እሱ ችግር የለውም ማለት ነው። ከሱ በተጨማሪ ደግሞ አሁን የምናየው ሌላኛው ምንድን ነው? Reused content from other online source where creator is either visible in the content or explain how the creator added to the content ይላል። ይህ ምን ማለት ነው? Reused content አለ፣ ከሌላ source ላይ ወስደን ያስቀመጥነው አለ። እዛ ቪዲዮ ላይ የምናስቀምጠው ቪዲዮ ላይ comment ልናደርግ እንችላለን ወይ ደግሞ ልንታይ እንችላለን፣ ላንታይ እንችላለን በፊታችን ማለት ነው። ግን አንድና አንድ የሚጠበቅብን ነገር ወይ የራሳችንን commentary መስጠት አለብን ወይ ደግሞ ሰውየው እንዴት ቪዲዮ እንደሰራ ወይ በ voice over ሊሆን ይችላል ወይ እኛ title ሊሆን ይችላል። ብቻ በአንድም በሌላ መንገድ ያንን የምንሰጠው reuse የምናደርገው content ያንን ቪዲዮ እንዴት እንደሰራው ወይ በ voice መግባት አለብን ወይ ደግሞ በምስል መታየት አለብን ማለት ነው። Reused content policy ውን apply ስናደርግ ጠቅላላ አድርገን ስናይ ይሄ reused content policy ን violate የሚያደርጉት ምን አይነት content type ኦች ናቸው ብሎ ከስር ዘርዘር አድርጎ ከሚያስቀምጣቸው በፊት የተወሰነ define የሚያደርገው አለ፣ ገለጻ የሚያስቀምጥበት ቦታ አለ። Taking someone else's content, making minimal change and calling it your own original work would be a violation of this guideline አለ። ይህ ምን ማለት ነው? የሆነ ሰው የሰራውን content ብድግ አድርገን upload አድርገን የራሳችን ነው ብለን ማስቀመጥ ይህንን content violate እንደማድረግ ነው የሚቆጠረው ይላል። ምንም አይነት የራሳችን effort አላደረግንበትም። ምንም አይነት የራሳችን significant change ብቻ በ editing ም ይሁን በሆነ በ voice ም ጨምረን ራሳችን ገብተንበትም ሊሆን ይችላል። የተለየ ነገር ካልጨመርንበት የ reused content policy የሚለውን violate እንደማድረግ ይቆጠራል ይላል። ከዛ ምን ብሎ ያስቀምጣል? If we ካኖት ቴል ዛት ዘ ኮንተንት ኢዝ ዩርስ, ኢት ሜይ ቢ ሰብጀክት ቱ አወር ሪዩዝድ ኮንተንት ፖሊሲ ይላል። So reviewer ኦቹ አይተው የሰራነውን ቪዲዮ አይተው review የሚያደርጉት አካላት ይሄ ቪዲዮ ያንተ ነው፣ ትክክለኛው creator አንተ ነህ ብለው እንዲህ ቁርጥ አድርገው ማስቀመጥ ካልተቻለ ይሄ ቪዲዮ reused content policy ን breach እንዳደረገ ወይ ደግሞ እንደጣሰ ተደርጎ ይቆጠራል ማለት ነው። ከዛም ገለጽ አድርጎ በግልጽ በቀላሉ የሚያስቀምጣት ነገር አለች። This policy applies even if you have permission from the original creator ይላል። የሆነን ቪዲዮ እየተጠቀምን እኛ የሆነ ሰው create አድርገው ቪዲዮ upload ያደርገው ቪዲዮ እኛ እየተጠቀምን original ቪዲዮን የሰራው ሰውዬ እንኳን permission ቢሰጠን እንኳን ይሄ ፖሊሲ እኛ ቻናል ላይ apply ያደርጋል ማለት ነው። ለምን? Reused content policy እና copyright policy የተለያየ ስለሆነ ማለት ነው። Copyright policy ከሆነ claim ሊያደርግብን ይችላል፣ ሊመልስልን መለስ እንችላለን፣ claim ማድረግ እንችላለን። አይደለም copyright አይደለም ብለን ብቻ በ back and forth በንግግር ሊመለስልን ይችላል። ምን ይላል? ከዛ ወረድ ብሎ ምን ይላል? Reused content policy is separate from YouTube's copyright enforcement, which means ይላል it is not based on copyright permission or fair use። በ copyright ም አይደለም፣ በ fair use ም አይደለም፣ በፈቃድም አይደለም፣ permission በማግኘትና ባለማግኘትም አይደለም ማለት ነው። So ይህን ሁላ ካልን ምንድን ነው ታዲያ የትኛው content አይነት ነው ታዲያ reused content policy ን violate ሊያደርግ የሚችለው ብለን ካሰብን ደግሞ በዝርዝር ያስቀምጣቸዋል። ከብዙ በጥቂቱ ዝርዝር ያስቀምጣቸዋል። ለምሳሌ የመጀመሪያው clips of moments from your favorite show edited together with little or no narrative ይላል። የሆነ ደስ የሚለኝ show አለ፣ YouTube ላይ ሊሆን ይችላል፣ ብቻ anywhere ያለ source ተጠቅመን ምንም ነገር edit ሳናደርግ፣ ምንም አይነት ሳንጨምር ወይ narrative ሳናስገባ፣ commentary ሳናስገባ ብድግ አድርገን ክሊፕ አድርገን አጫጭርም አድርገን ሊሆን ይችላል እንደ ራሳችን ቪዲዮ አስመስለን upload የምናደርግ ከሆነ reused content policy ን violate ስለሚያደርግ monetize አይሆንም ማለት ነው። ከዛ በተጨማሪ ደግሞ ይላል short video you compile from other social media website ይላል። ፌስቡክ ሊሆን ይችላል፣ ከቲክቶክ፣ ከቴሌግራም፣ ከራሱ ከዩቲዩብ short ቪዲዮዎችን compile አድርገን፣ compile ማድረግ ማለት ማሰባሰብ ማለት ነው። አሰባስበን እንደ long form አድርገን በብዛት አድርገን upload የምናደርግ ከሆነ reused content policy ን violate ስለምናደርግ monetize አይሆንም ማለት ነው። ይሄኛው እዚህ ላይ ጥንቃቄ ማድረግ ያስፈልጋል። ከዛ ውጭ collections of songs from different artist even if you have their permission ይላል። ከተለያዩ ዘፋኞች ላይ ዘፈናቸውን collect እያደረግን compile እንደ ቅድሙ እንደ short እንደሆነው ይሄኛው long form ሆኖ ዘፈኑን compile እያደረግን Upload የምናደርግ ከሆነ even ከሰዎቹ ከባለቤቶቹ permission ብናገኝ፣ ፈቃድ ቢኖረን እንኳ reused content policy ን violate ስለሚያደርግ ለ permission ብቁ አይሆንም ማለት ነው። ከዛ በተጨማሪ በጣም የሚያስቀው part ደግሞ ምንድን ነው? Content uploaded many times by other creator ይላል። የሆነ content ሊኖር ይችላል። በጣም ብዙ content creator ኦች አሉ እዚህ ዓለም ላይ። ስለዚህ content creator ኦች በጣም በተደጋጋሚ upload ያደረጉት አይነት content ከሆነ reused content policy ይሆናል ማለት ነው። ሌላኛው ደግሞ ከዛ ወረድ ብሎ ነው የሚያስቀምጠው ምንድን ነው? Content downloaded from or copied from another online source without any substantive modification ይላል። ከሆነ source ላይ download ያደረግነው ቪዲዮ ሊሆን ይችላል or ደግሞ ኦዲዮ ሊሆን ይችላል። ያንን ወስደን ምንም አይነት modify ሳናደርግ፣ የራሳችን ሳንጨምር ሳንቀንስ ብድግ አድርገን download ወይ ደግሞ ኮፒ እንዳደረግነው መጥተን እዚህ YouTube ቻናላችን ላይ upload ብናደርገው ምንም አይነት monetization ላይ አናገኝም ማለት ነው። ምክንያቱም reused content policy ን violate ስለምናደርግ ማለት ነው። So ለዛሬ ያሰብኩላችሁ የቪዲዮ አይነት ይሄን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። Subscribe ማድረጋችሁ እንዳትረሱ፣ እንዳትረሱ አድርጉ፣ ግዴታችሁ ነው ማድረግ። ልብ ብላችሁ አልፋ ላታዩት ትችላላችሁ። ስለዚህ ዝም ብለህ ምልክቷን እዚህ ጋር ጠቅ ብቻ አድርጓት፣ subscribe አድርጓት፣ በቃ አለቀ።